እስር ቤት የምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ ያንተ ነው።
ኢየሱስ
ስሙ የጸና ስሙ የጸና ግንብ ነው። ኃይል ጉልበቴ ደሙ ስር መሰረቴ ደሙ ሆነኝ ብቃቴ ደሙ።
በደም ነው። Positive የሆነ ሰው የሚሰጥ የደም connection፣ የዘር connection፣ በእርሱ ውስጥ ያለውን የህይወት ተካፍሎት ነው የሚሰጥ። ከዛ አንተም ያንን ደም ይኖርሃል። የደም ንክኪ የቆሰለ ያንተም ደም የእሱም ደም በቁስለት ሲነካካ HIV ከሰውየው ደም ወደ አንተ ደም ውስጥ ያልፋል። ደም ብትቀበል ኃጢአት ማለት ልክ እንደ HIV ገዳይ ነው፣ ለሞት የሚሰራ። ሮሜ መጽሐፍ ምዕራፍ 7 ቁጥር 5 ላይ ለሞት ፍሬ እንዲያፈራ አይደለም የሚለው? የኃጢአት መሻት በስጋዬ ውስጥ ምን ይላል? ይሰራል። ለማ ፍሬ ለማፍራት? ለሞት ፍሬ ለማፍራት፣ ለሞት ፍሬ እንዲያፈራ የኃጢአት መሻት በስጋዬ ውስጥ ያድራል፣ ይሰራል። አሁን ደም ተካፈልክ፣ ከዛ በኋላ ደም ምን የሆነ ማለት ነው? Positive ሆነ። እና ምን ታደርጋለህ? ምን ያነጻሃል? ይህንን የተካፈልከው ድንገት ስትወለድ ከሆነ፣ ከእናት ማህፀን ከሆነ የወሰድከው ምን ማድረግ ትችላለህ? በደንብ እውቀት ቢኖር ታመልጣለህ። ውስጥ በደምክ ውስጥ ካለው ኃጢአት፣ በደምክ ውስጥ ካለው ቫይረስ አታመልጥም። ጭንቅላት ስለ HIV ትንትን ትንትን አድርገህ ስለ ኑሮ፣ ስለ ፊዚክስ በጣም እያወቅክ ብትሄድ አትነጻም። እናቴ በአመፃ ጸነሰችኝ፣ በኃጢአት ተወለድኩ። ሰው ሁሉ ኃጢአተኛ ነው። ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። ሁሉ ሰው ሁሉ በስጋና በደም የሚካፈል ሁሉ፣ በስጋና በደም የሚካፈል ሁሉ። ከጎን ላለው ሰው ቤዛዬ በለው፣ በደሙ ከዋጀኝ በለው፣ በደም የተካፈልኩት ይነጻል በል። በደሙ ከዋጀ ነው። ቤዛ እንጂ የሚያስፈልገው እውቀት አይደለም። ኃጢአት ኃይል ነው። ሃይማኖት አይደለም። ኃጢአት ሕግ አይደለም፣ ስርዓት አይደለም፣ ጨዋ መሆን አይደለም፣ መንካት አይደለም፣ አለመንካት አይደለም። ኃጢአት ኃይል ነው። የሞትና የጨለማ መውጊያ መሳሪያ ነው። አንተን ሁለት እጅህን አስሮ እንደዚህ ማለት እኮ ነው ወገኖቼ፣ እንደዚህ ማለት ነው። ጠጅህን ስትጠጣ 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 የሚያመጣ effect ምንድን ነው? በጣም ይገርመኛል። አንድ ልጅ 104፣ 103፣ 104 የድራፍት ብርጭቆ ጠጣ። 104 ሰው brother ሆዱ እንኳን ትንሽ ባልዲ ቢሆን 104 አይሆንም። 104 ሳይወጣ ማለት ነው። ቁጭ ብሎ ከጓደኞቹ ጋር እያወሩ እየጠጡ እየተጫወቱ እየጠጡ ሂሳብ ሲባል አንዱ 104 ጠጥቷል። አንተ 104ኛክ ነው። አንተ 86ኛክ ነው። አንተ 50 ምናምንኛክ። 104 የሚመጣበት effect ምንድን ነው? ይወጣል፣ ይሸናል፣ ይገባል፣ ይወጣል፣ ይሸናል፣ ይገባል። ከዛ effect ኡን ተመልከቱት። ሆድህን አይደለም ውጥር የሚያደርግ፣ ስለምትሸና፣ ስለምትወጣ፣ ስለምታወራ ምናምን sense አታረገውም። Effect ኡ የሚታየው እዚህ ላይ ነው። እዚህ ላይ ነው የሚታየው ትላል። እኔ ሰክሬ አላውቅም፣ አታምኑኝ። እኔ ናዝራዊ ነኝ ወንድሜ። እኔ ጴንጤ ልጅ ስለሆንኩ የእውነት መጠጥ የሚባል ቀምሼ አላውቅም። ስለዚህ ሰካራም አይቼ ነው ማውቀው። አሁን ያየሁትን እያሳየውክ ነው።
አንድ ጓደኛችን ምን አለ፣ ከኔ ጋራ ዳርማር ክለብ አብረን እንጫወታለን። ስፖርተኛ ነው እና ጠጥቶ መጣ። ጠጥቶ ሲመጣ የኛ ሰፈር ልጅ ነውና ወደ ቤት ሊገባ ሲል የቀበሌውን ክበብ አየ ማለት ነው። ክበብ ውስጥ ገባ። ጠጥቷል መጀመሪያ። ከዛ ክበብ ገብቶ ሶስት ጠጣውና አለ ስወጣ አለ የሰፈር ልጆች ተሰብስበው ቆመዋል ጥግ ላይ አየኋቸው አለ። እና አሁን አለ ስለጠጣው በቃ ሰክሯል እንዳይሉኝ ተስተካክዬ መሄዴ ነው አለ። You know መንገዳገዴን ያወቅኩት አለ ካለፍኩ በኋላ ሲሉ መስከሬ ገባኝ አለ። መጠጥ ምን እንደሚያደርግ ታውቃለህ? ለሁሉ ነገር እጅህን አስሮ አሳልፎ ይሰጣል። ሰዎች መጠጥ normal ነገር ይመስላቸዋል። Simple thing አይደለም። ወይን ምንድን ነው? ወይን ነው እኮ ስለቆመጠጠ ብቅል ብቅል ነው፣ ጌሾ ጌሾ ነው፣ እንትን እንትን ነው አይደለም። ልክ እኮ ነው፣ ልክ ነህ። ግን መጠጥ መጨረሻ ውጤቱ ለሁሉ ነገር እጅህን እንደዚህ አስሮ ይሰጥሃል። Why? ፈቃድህን ስለሚቀማ። ኃጢአት ማለት እሱ ነው። መጠጥ መጠጣት ኃጢአት ነው ኃጢአት አይደለም አይደለም እያልኩ ያለሁት። ኃጢአት ማለት ለሰይጣን፣ ለእርግማን፣ ለበሽታ፣ ለማንኛውም ነገር እጅህን አስሮ ምን የሚል የሚሰጥ ማለት ነው። በራሱ ኃጢአት የሚባለው ነገር ከህሊናክ ያለፈ ነገር ላይሆን ይችላል። ህሊናክ ውስጥ ያለ የክስ ኃይል ሊመስል ይችላል። ነክቻለሁ አልነካውም የሚል ሊመስል ይችላል። ግን ኃጢአት የሚባለው ነገር ለእርግማን፣ ለድህነት፣ ላለማወቅ፣ ለጥፋት፣ ለማይገባ የህይወት ስርዓት እጅህን እንደዚህ አስሮ በሚቀጥሉትን በቃ ታስሯልና እንደፈለጋችሁ አርጉት ብሎ አሳልፎ የሚሰጥ ማለት ነው። ለዚህ እኮ ነው በባርነት ነው የተወለድነው፣ በባርነት ነው የምንኖረው። እኛ እኮ ወገኖች ድህነት የሚገባክ መሰለህ እንጂ እኮ አይገባህም። በሽታ የሚገባክ መሰለህ እንጂ አይገባህም። ፍርሃት የሚገባክ መሰለህ እንጂ አይገባህም፣ አይገባህም። ጭንቀት የሚገባህ መሰለህ እንጂ አይገባህም። አለመከናወን የሚገባህ መሰለህ፣ ለምን? ስላደክበት እንጂ አይገባህም። በኃጢአት ስለተወለድክ ነው እነኚህ ነገሮች እንደፈለጉ አንተም ማድረግ የቻሉት። ይኸውላችሁ ኢየሱስ ነፃ አውጥቶናል። ምንድን ነው ያወጣን? ነፃ ነፃ። ለዚህ እኮ ነው ድነናል ስንል ከምንድን ነው የዳንነው? ከኃጢአት። ከኃጢአት ከሆነ የዳንነው ባሪያ ከሆንባቸው ጉዳዮች ሁሉ ምን ብለናል? ነፃ ወጥተናል። ድህነት እኔን መግዛት ምን አይልም አይችልም። በሽታ እኔን መግዛት አይችልም። ምክንያቱም አስሮ የሰጠኝ ተፈተዋል። እስራቴ ተፈተዋል። ቀንበሬ ተፈተዋል። አይገዛኝም ሞት። ከኃጢአት ድኛለዋ። ከህይወት ልምምዳችን የተነሳ ልክ ይመስለናል የምንኖረው፣ ግን አይደለም፣ ልክ አይደለም። ስለዚህ ዛሬ የሚቤዠን ሕያው ነው። እግዚአብሔር ያለውን ስሙ። ቁጥር 11 ዘሌዋውያን የስጋ ህይወት በደም ውስጥ ነውና፣ የስጋ ምን በምን ውስጥ ነው? ደሙ፣ ስሙ፣ ደሙ ከህይወት የተነሳ፣ ከህይወት ምን ያለ ከህይወት ኃይል የተነሳ ደም ያስተሰርያል። የሚያስተሰርይበት stage ግን አለው። ኃጢአትን የሚከድን ደም አለ። ኃጢአትን የሚያስወግድ ደም አለ። ለዘላለም እንዳይታሰብ የሚያስወግድ አለ። ሃሌሉያ። ከኃይሉ የተነሳ ኃጢአት ለዘላለም ካንተ ይወገዳል። ከደሙ ኃይል ከህይወቱ የተነሳ መጽሐፍ የሚለው ህይወት ማለት ምን ማለት ነው? It's power፣ ኃይል እኮ ነው ህይወት።
ህይወት ኃይል ነው ወገኖቼ። ህይወት አቅም ነው። ማንኛውም ነገር አቅሙ የሚለካው በህይወቱ ልክ ነው። ደሙ ህይወቱ ነው። ከህይወት የተነሳ ምን ይላል? ደሙ ምን አለ? የስጋ ህይወት በደም ውስጥ ነውና ደሙም ከህይወት የተነሳ ያስተሰርያልና ምን ይላል? ያስተሰርያልና በመሰዊያ ላይ ለነፍሳችሁ ለምናችሁ ለምናችሁ። እቺ ቃል መሰመር አለባት። Brother፣ የኔ ኃጢአት ይቅር የሚባለው ለአንተ አይደለም። ዛሬ ኃጢአታችሁ ይቅር ተብሏል አልተባለም የምትባሉት problem ኣችሁ እናንተ ሃይማኖት ስትቀይሩ ሰዎች ጨዋ ሲሏችሁ የጸደቅ ይመስላል። መጽሐፍ የሚለው ለነፍሳችሁ ነው። It's your soul። መጽሐፍ ቅዱስ የሚለው ከሞተ ስራ ምናችሁን ምናችሁን ህሊናችሁን ያነጻል ነው የሚለው፣ እናንተን ነው። ኩነኔ ያለው በልባችሁ ውስጥ ባለው የህሊናችሁ አቅም ነው። ኃጢአት ባሪያ አድርጎ የሚገዛችሁ ሰዎች ኃጢአተኛ ስላሏችሁ አይደለም። ኢየሱስን ኃጢአተኛ ብለውታል። ጌታ ኢየሱስ ግን ስለ የትኛው ኃጢአቴ ትከሱኛላችሁ አለ። ምክንያቱም he knows። ጌታ ኢየሱስ ኃጢአት ያልሰራ ይውገራት አለና ሁሉም ህሊናቸው ሲከሳቸው ጥለዋት ሄዱ ይላል። ሁሉም አንዱ አንዱን አልከሰሰውም። ሁሉም የተከሰሰው ምን ውስጥ ነው? ህሊና ውስጥ። ህሊናቸውን ሲከሳቸው ጥለዋት ሄዱ። Understand አደረጋችሁ? ኢየሱስ ጥሏት አልሄደም። Because his mind ህሊናው ኃጢአተኛ አይደለም። ስለዚህ እህቴ አለና እኔ አልፈርድብሽም፣ እኔ አልፈርድብሽም። እኔ እንደነሱ ትቼ አይደለም ሄደው፣ እኔ አልፈርድብሽም። ደግመሽ ኃጢአት ምናት በይ አትስሪ። ይኸውላችሁ ህጉ እኮ ነው ኃጢአትን ካንተ ውስጥ አውጥቶ ህጉ ላይ ያስቀመጠውና ህጉ ምን ይላል? ኃጢአተኛ በድንጋይ ውገረው፣ ኃጢአተኛ ሰዎች ሁሉ የሚጠቋቆሙብህ ምናምን ያደርጋል። No፣ ሐዋርያው ጳውሎስ በአዲስ ኪዳን ያስቀመጠው ኃጢአትና የኃጢአት ስርየት በአንተ ውስጥ የሚፈጸም የደሙም ኃይል በአንተ ህሊና የሚረጭ ነው። በአንተ ውስጥ ነው። ለዚህ ነው ለዘላለም ነፃ ወጥተናል። I know አንተ እኔን ኃጢአተኛ ነኝ ትላለህ፣ ትረግመኛለህ እኮ። ሐዋርያው ጳውሎስ ዮሐንስ እንዲህ አለ፣ ልባችን በማይፈርድብን ነገር እግዚአብሔርም ምን አይልም፣ አይፈርድብንም። ልባችን ለነፍሳችሁ ማሰየሪያ ይሆን ዘንድ እኔ ለእናንተ ሰጠሁት። ደም የሚባለውን ነገር የሰጠሁት ለማን ነው? ለእናንተ። ለምናችሁ? ለነፍሳችሁ ማሰየሪያ ይሆን ዘንድ። ምን ደም አፍሰሰ? No, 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 no። በብሉይ ኪዳን እንኳን በጋርደው ልንገራችሁ፣ በጋርደው እግዚአብሔር ጋር ገብቶ በጉ ኃይሉ እንደ ደሙ መጠን ነው። ስለዚህ ደሙ መጥቶ ሲረጭ እነሱ ላይ እነሱን አይደለም፣ የስርየት መክደኛውን አይደለም፣ ሁለት ቦታ ነው የሚረጨው። ደሙን ባንተ ላይ ይረጫል ካህኑ። እግዚአብሔር አምላክ ነፃ አውጥቶሃል ይልሃል። ደሙ ግን ሲረጭ የሚረጨው የለበስከው ልብስ ላይ ወይንም ለዓመት የሰራኸው ላይ ቢሆን ኖሮ ነገሩን ነበር የሚያነጻው። ጳውሎስ ግን የበጎችና የፍየሎች ደም በኃጢአት ላይ የተረጨ የጊደር አመድ ኃጢአትን ሊያነጻ አይችልም ብሎ ምዕራፍ 9 ላይ ተናገረ። ምዕራፍ 10 ላይ ሲመጣ ምን አለ? እንግዲህ ሕጉ የነገር ጥላ አለው እንጂ ዋና አይደለም አለ። ዋናው ላይ ከመምጣቴ በፊት አለና የሕጉንና የበጎቹን ኃይል ላሳያችሁ አለና እንግዲህ በየዓመቱ የሚሰዉ ከሆነ በሕሊናቸው ኃጢአትን ስላላወቁ መስዋዕት በተዉ ነበር። አሁን ግን በየዓመቱ ስለሚሰዉ የኃጢአት መታሰቢያ ምናቸው ውስጥ? ሕሊናቸው ውስጥ አለ። ኃጢአት የት ነው የሚኮንንህ? እስኪ በፈቃዴ ነው ባሪያ የሚያደርገኝ በሉ።
በምንክ ኩነኔ የት ነው ኃይሉ ያለው? አንተ ውስጥ እኮ ነው። እንዲህ ብዬ ልንገራችሁ፣ አሁን ተሰብስባችሁ ሁላችሁ ማለት ዘላለም አረቂያም፣ ዘላለም ጠጃም፣ ዘላለም አመንዝራ፣ ዘላለም እንደዚህ፣ ዘላለም እንደዚህ እያልክ ጣትን እንዲና እንዲህ እያልክ ብትጠቁም ምንም አትፈጥርም። ምክንያቱም ያንተ መጠቆም እኔን ኃጢአተኛ ወይንም guilty አያረገኝም። እኔ ግን ኃጢአተኛ ተብዬ የምጠራው መቼ ነው? ልክ ህሊናዬ አንተ የምታወራቸው ነገሮች ህሊናዬ ውስጥ ገብተው ምን ይሉኛል? ይኮንኑኛል። Immediately ምን እላለሁ? Yes፣ ልክ እንደ ቃየል ኃጢአቴ ልሸከማት ምን አለ ማልችላትን። አየህ፣ እዚህ ውስጥ ልክ ስመታ ነፍሴ ላይ ሲነግስ ያልቃል። ከዛ አንገቴን ቅስስ አድርጌ በሁሉ ፊት አፍሬ ይሄዳል። አንተ ስትጠቁመኝ እኔ እባክህ ለፍልፍ፣ እኔ አንተ እንደምትለው አይደለሁም እንዲህ ነው እያልኩ ብል guilty ነኝ? ባሪያ ነኝ? አይደለሁም። Why? አንተ አልክ እንጂ እኔ አይደለሁም። ኢየሱስን አይታችሁታል? በክሳቸው አንድ እንኳን አልተሸነፈም። Why? እነሱ ስላልከሰሱት ነው። አጋንንትን አላሉትም? አላሉትም እንዴ? በአጋንንት አለቃ አጋንንት ያወጣል ብለውታል። ያላሉት ነገር አለ እንዴ? ሲጀመር ብለውታል፣ ብለውታል፣ ብለውታል። ግን ጻድቅ ኢዮብን ውሰዱት። ኢዮብን መጡና ሶስቱ ጓደኞቹ ምን አሉት? ኃጢአተኛ ካልሆንክ በስተቀር እንዲህ አይነት ነገር አይደርስብህም፣ እንትን ያለ እንትን ያለ እንትን ያለ ሲሉት ኢዮብ 32 ላይ ምን ይላል? ኢዮብም ጻድቅ ነኝ ብሎ ስለገገመ አይደል የሚለው? አይልም። እኔ ኢዮብም ጻድቅ ነኝ ብሎ፣ ጻድቅ ነኝ ብሎ ድርቅ አለ። ሶስቱ ሰዎች ምናቸውን አቆሙ? ክሳቸውን አቆሙ። Understand አድርጋችሁ። ከዛ ኤሎሂም ተነሳና ማውራት ጀመረ። ኤሎሂም እንዲነሳ ያደረገው ሶስቱ ኢዮብን መኮነን ስላቃታቸው እኮ ነው። ኢዮብ የሚኮነነው ሶስት ሰው ስለጠቆመበት አይደለም፣ ህሊና ውስጥ ነው። ዛሬ ትነጻላችሁ። ዛሬ ከኃጢአት ጋር ትፋታላችሁ። ደናደር ብላችሁት ወደ ቤት ትሄዳላችሁ። ለዘላለም፣ ለአንድ ጊዜ አይደለም፣ ለዘላለም በደሙ ኃይል መንጻት ይገባሃል። በዘላለም ኪዳን ይላል። የኢየሱስ ደም ኃጢአትን ለአንድ ዓመት አይደለም የሚፈውሰው። Why? ውስጡ ያለው የደሙ ኃይል። ኦ ደሙ በ Hebrew ደም እንደሆነ ታውቃላችሁ። ደም ደም የሚለው አማርኛ ፊደል የመጣው ከዕብራይስጥ ነው። ይኸውላችሁ፣ አንድ ጊዜ ከነጹ በኋላ ለሚያምኑት ለዘላለም ፍጹማን ያደርጋቸዋል። በህሊናቸው ኃጢአትን ስላላወቁ። በምናችሁ ዛሬም ኃጢአተኛ፣ ነገም ኃጢአተኛ፣ ከነገ ወዲያም ኃጢአተኛ፣ በቀን ሰባት ጊዜ ሆነ ንስሐዬ ምትለው because of you are ignorant for the blood of Jesus. ኦ ዘሌ ደሙን አንድ ጊዜ ተቀብዬ፣ if you get the knowledge of the blood, you never do sin again because you are not a slave. ታውቃላችሁ፣ የእውነቴን እኮ ነው የማወራው። በኢየሱስ ደም ከኃጢአት ኩነኔና ባርነት ከወጣክ በኋላ ባሪያ ስላልሆንክ፣ ህሊናክ ነፃ ስለሆነ፣ ከዚያ በኋላ ኃጢአት በላይክ ላይ ኃይል የለውም። መጽሐፍ ምን ይላል? ይልቁኑ በሞቱ በደሙ ከታረቅን በእርሱ ደግሞ እንድናለን። በእርሱ ደግሞ በሕይወቱ፣ በትንሣኤው ማለት ነው። ኃጢአት በሌለበት። ሐዋርያው ጳውሎስ ስለ ትንሣኤ ሲያወራ ምንድን ነው ያለው? እንግዲህ እምነታችሁ ከንቱ ነዋ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 16 እና 17 ምን ይላል? እንግዲህ እምነታችሁ ከንቱ ነዋ። እስካሁን ድረስ በኃጢአታችሁ አላችኋ።
በኃጢአትህ እስካሁን ካለክ፣ አሁንም ኃጢአተኝነት የሚሰማ ከሆነ problem ኡ ያንተ ህሊና ውስጥ እንጂ የኢየሱስ ደም ላይ አይደለም። ኃጢአተኝነት ከህሊናክ የሚወገደው የደሙ ኃይል ሲገባክ ነው። የደሙ ኃይል። እስኪ ደሙ ከህይወቱ የተነሳ ነፍሴን ያስተሰርያል በሉ። ስሙ ምን እንደሚል ምዕራፍ 9 ቁጥር 21፣ እንዲሁ በድንኳኒቱ ለማገልገል ዕቃውን ሁሉ በደም ረጨ። እንደ ሕጉ ከጥቂት በቀር ነገር ሁሉ በደም ይነጻል። ደም ሳይፈስ ስርየት የለምና። ደም ሳይፈስ ስርየት የለም። Okay፣ አሁን የኢየሱስ ደም ስለኛ ምን ብለዋል? ፈሷል። እስኪ የኢየሱስ ደም ስለኔ ፈሷል በሉ የሚለውን ስሙ። እንዲህ ይላል፣ የኮርማዎችና የፍየሎች ደም ኃጢአትን ለማንጻት ለማስወገድ፣ ለማንጻት ብቻ ሳይሆን ለማስወገድ የማይቻል ነውና፣ ስለዚህም ስሙኝ፣ ስለዚህም ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በውኑም በሚቃጠል መስዋዕት ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልሁ። ጽዋ ቀርባ፣ ይቺ ጽዋ ቀርባ ማለት ነው። ጽዋ ቀርባ የደም ላብ አላበው። የደም ላብ። መጽሐፍ ይሄንን ጽዋ እሱ የሚጠጣውን ምን ብሎ ይጠራዋል? እግዚአብሔር የሁላችንን በደል በእርሱ ላይ፣ የሁላችንን የሰው ልጆች ሁሉ፣ አምላኬ ሆይ ፈቃድህን ላደርግ ምን ብያለሁ? መጥቻለሁ። ስለዚህ ክርስቶስ ተመልከቱ፣ ልክ እቺን ጽዋ በመንፈስ ሲጠጣት he become sin, not a sinner, he become sin። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ምን አደረገው? ኃጢአት አደረገው። ፈቃዱን ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። ስለዚህ ፈቃድን ላደርግ መጥቻለሁ። ምን አለ? ብትፈቅድ የቺ ጽዋ ከኔ ውሰድ፣ ብትፈቅድ ያንተ ፈቃድ ይሁን ሲል እግዚአብሔር ስለ ሁሉ አንተ ሙት፣ ስለ ሁሉ አንተ የተረገምክ ሁን፣ ስለ ሁሉ አንተ ተገረፍ፣ ስለ ሁሉ አንተ ራቁትህን ተሰቀል። እስኪ ስለ እኔ በል። 100% ኢየሱስ ከፍሎልኝ ተቤዥቶኛል። ኃጢአተኛን ከኃጢአት የሚያነጻው ቤዛ እንጂ ሕግ አይደለም፣ ቃል አይደለም፣ ሃይማኖት አይደለም፣ ስራው አይደለም። ቤዛው ነው የሚያነጻው። ማን ነው የሚያነጻው? ቤዛው። በደሜ ውስጥ ነው ኃጢአት ያለው። ኢየሱስ ኃጢአትን የከፈለው በምኑ ነው የሚለውን ስሙ። ጽዋውን ከመጠጣቱ በፊት ጽዋ አነሳና እንዲህ አለ፣ እንካችሁ፣ ይህ ለብዙዎች ኃጢአት የሚፈስ ደሜ ነው አላለ? ለብዙዎች ምን ኃጢአት? አንብቡ ማቴዎስን። ለብዙዎች ኃጢአት የሚፈስ ደሜ ነው። እንካችሁ ከዚህ ጠጡ፣ በደሜ የሚሆን አዲስ ኪዳን ነው። በመጀመሪያ ምንድን ነው አለ? ለብዙዎች ምን ኃጢአት ደሜ ነው። በደሜ የሚሆን አዲስ ኪዳን ነው። ስለዚህ ስሙታ፣ ስሙት። እንዲህ አለ፣ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሎ ሁለተኛው ሊቆም ፊተኛው ይሻራል። በዚያ ፈቃድ የኢየሱስ ክርስቶስ ስጋን አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ስንት ጊዜ? ምን በማለት? በማቅረብ። አሁን በደንብ ተከታተሉኝ። ሊቀ ካህናት ሁሉ ዕለት ዕለት እያገለገሉ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ስለ ኃጢአት አንድ ጊዜ መስዋዕትን ለዘላለም አቅርቦ በእግዚአብሔር ቀኝ ተቀምጧል። ጠላቶቹን ከእግሩ በታች እስኪያደርጉለት ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። ችግሩ አንተ ጋ ነው፣ እሱ ጋር አይደለም። ስማኝ፣ መንፈስ ቅዱስም ደግሞ ስለዚህ ይመሰክራል። ምን አለ? ከዚህ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ። በልባቸው ሕጌን አኖራለሁ፣ በልቦናቸው እጽፈዋለሁ። ምንድን ነው የሚጽፈው? ቀጥሉ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውን ደግሜ ደግሜ አላስብም ይላል። የዚህ ስርየት ባለበት ዘንድ ከዚያ ወዲያ ስለ ኃጢአት ማቅረብ የለም አለና እናንተን ምን አላችሁ? እንግዲህ ወንድሞች ሆይ ወደ እናንተ መጣያችሁ። እንግዲህ ወንድሞች ሆይ አዲስ ኪዳን ከሕዝቤ ጋር ገባለሁ፣ ሕጌም በልባቸው ምን እላለሁ? እጽፋለሁ በልባችሁ። አዲስ ኪዳን የሚለውን ሕጉ ድንጋይ ላይ አይደለም፣ ምናምን ላይ አይደለም፣ እዚህ ውስጥ ነው የሚጻፈው። እንግዲህ ወንድሞች ሆይ ስሙ፣ እነሆ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን። ምን አለን? ድፍረት አለን። ለምን? ነጽተናል። እስኪ ነጽቻለሁ በል፣ ነጽቻለሁ በል፣ የኢየሱስ ደም በሉ ሕሊናዬን አንጽቶታል በል። ነጽታችኋል፣ ነጽታችኋል። እንዴ ድጋሚ የሚሞት የለም። ማንበብ ከፈለጋችሁ እናንብበው፣ ዝቅ ብለን እናንብበው። ቁጥር 26 የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርብምና። ከዚህ በኋላ የኃጢአት መስዋዕት ይቀርባል? ድጋሚ የሚቀርብ መስዋዕት አለ? ድጋሚ ስርየት አለ? ድጋሚ የለም። አንድ ጊዜ በማቅረብ ለዘላለም ፍጹማን አድርጎናል። ዘላለም ታዲያ ምንድነው ችግራችን? ህሊናችሁን ያልነጻው፣ ህሊናችሁን ያልነጻው። ለዚህ ነው የደሙ እውቀት የሚያስፈልጋችሁ። ምዕራፍ 9 ላይ ሂዱና እዩ። ቁጥር 13 የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ስራ ህሊናችሁን ያነጻ ይሆን? ከሞተ ስራ ህሊናችሁን ካነጻችሁ ዛሬ እጃችሁን ማንሳት አይከብዳችሁም። እንዲህ ዘላለም ጌታን ተቀብለናል። አዎ፣ ያልነጻው ህሊናችሁ ነው። ህሊናችሁን ያልተቀደሰው ለምን መሰላችሁ? ምዕራፍ 10 ላይ ያለውን ቃል እንደገና ላንብበው። እንዲህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በህሊናቸው ኃጢአትን ስላላወቁ ማቅረብ በተው አልነበረምን? በበጎቹ መስዋዕት ህሊናቸው ስለማይነጻ ደግመው ያቀርባሉ። አንድ ጊዜ ካቀረቡ በኋላ በህሊናቸው ኃጢአትን ስላላወቁ ማቅረብ በተው አልነበረምን? እኛ ግን ማቅረብ ትተናል። ለምን? ህሊናችን ምን ብሏል?
ምን ብሏል? ትፈራለህ እንዴ? አሁንም ኃጢአተኛነት እየተሰማ እኮ ነው የምትፈራው። Still you are guilty። ከኢየሱስ ደም በላይ ምን ይምጣልህ? የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል። እስኪ ኢየሱስ ደሙን ለእኔ ነው ያፈሰሰው በሉ። በእምነት ተቀብያለሁ በሉ። ስለዚህ ነጽቻለሁ በሉ። ሕሊናዬ ኃጢአተኝነት አይሰማውም በሉ። ለነፍሳችሁ ማሰየሪያ ይሆን ዘንድ ደሙ ከሕይወቱ የተነሳ፣ ደሙ ከሕይወቱ የተነሳ፣ ከኢየሱስ የደም ሕይወት ኃይል የተነሳ ሕሊናችሁ ከኃጢአት ነጽቷል፣ ነጽቷል። የኃጢአት ባሪያዎች አይደላችሁም። የኃጢአት ባሪያዎች አይደላችሁም። የኃጢአት ኃይል አይገዛችሁም። የኢየሱስ የሕይወት ኃይል ገዝቷችኋል። ቅድም ስለ ኃጢአት ኃይል ስነግራችሁ ደነገጣችሁ። በቃ በዛው የሚያልቅ መስሏችሁ ነው። ኃጢአትን ሙልጭ አድርጎ ለዘላለም የሚያስወግድ power። የኃጢአት ኃይል ባሪያ ያደርጋል። የኃጢአት ኃይል ይገዛል። የኃጢአት ኃይል ሰውነትሽን፣ ዘመንሽን፣ ቀንሽን ይገዛል። አዎ የኢየሱስ ደም ሲመጣ ኃጢአትን ራሱን የተገዛበትን ብቻ አይደለም፣ ራሱን ኃጢአትን ከሕይወትህ አስወግዶታል። ኃጢአትን የሚበልጥ ደም አለ። የኢየሱስ ደም ከኃጢአት ሕሊናህን አንጽቶታል። You are free። ኃጢአት የለብኝም። ኃጢአተኛ አይደለሁም። ኃጢአት አይገዛኝም። ድንገት የሚያይን ሰው እንዴት ሰው ከኃጢአት ንጹህ ነኝ ይላል ይላል። Brother፣ ደሙን አምኜ እኮ ነው። ኃጢአተኞች ሳለን ክርስቶስ ስለኛ ከሞተ፣ በደሙ ከታረቅን፣ በደሙ ከቀረብን፣ በደሙ ከጸደቅን ሌላ ኃይል የለም፣ በደሙ ነው። ሰማይ ደግሞ ነገ ሳምንት ማለት ነው። ሳምንት ሰማይ ይኸውልህ walk እያረክ ትገባለህ። ብቻ ግንባር ላይ ደም ይኑር እንጂ ይኸውልህ ኃጢአት ዛሬ ታጥቧል፣ ነጽተሃል፣ ህሊና ምናምን ብለናል አይደል? ሳምንት ይኸውልህ brother ሰማይ walk እያረክ ትገባለህ። Walk እያረክ ትገባለህ። Why? Because of the mark of the blood። ከደሙ ምልክት የተነሳ፣ በግንባር ላይ ካለው ደም የተነሳ ማንኛውም በር በሰማያት ላይ ያለ ቅድስተ ቅዱሳን በዙፋኑ ፊት መቆም ትችላለህ። የኢየሱስ ደም ወደ ሰማይ ምን ይላል? ያስገባል። ዛሬ ምን ብለናል? ከኃጢአት ነጽተናል። አስተምረን faith ይይዛል። አየህ፣ እምነት፣ ደም አምነህ እምነት። አሁን እቺን የጌታ እራት ስትወስድ ዛሬ ዝም ብለህ አይደለም የምትወስደው፣ ደም አምነሃል። ለሌላ ብቻ አይደለም፣ ለህሊናህም። ህሊናህ ሊከስ ሲል እጄ ላይ ያዝኩት ደም የኢየሱስ ዋጋ ነው፣ ቤዛ ነው፣ መታሰቢያ አለው። ይሄ ነገር የሚያሳስበኝ ተከፍሏል፣ ነጽቻለሁ፣ ለዘላለም አንድ ጊዜ ነጽቻለሁ። በኢየሱስ ክርስቶስ ስም ይህ ቂጣ ከክርስቶስ ሥጋ ጋር ኅብረት አለው ብዬ ባርከዋል። በስጋው በኩል ማለት በመጋረጃው፣ ዛሬ መጋረጃ የሆነ ሁሉ ከላያችሁ ይቀደድ። ይህ ስጋ ተከፍሏልና የሚጋርዳችሁ ሁሉ ከላያችሁ ይወገድ በኢየሱስ። የምንባርከው ስጧቸው ቂጣውን። የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? በጌታ በኢየሱስ ስም ይህ ጽዋ ከክርስቶስ ደም ጋር ኅብረት አለው ብዬ ባርከዋል።
ከደሙ የተነሳ ያስተሰርያል ተብሏል። ከደሙ የተነሳ my Father እንደ ተማርነው እንዲሁ ይሁንብን። በመንፈስ የሚሆን መረጨት ይሁንላቸው። ሕሊናቸው ይንጻ። ኃጢአተኝነት ይወገድ። ኃጢአተኝነት ይወገድ። የሚያስክድ ኃይል ይግባባቸው። በኢየሱስ ስም ደሙ ተቀድሷል። ስጧቸው። ሃሌሉያ። በጌታ በኢየሱስ ስም ይህ ቂጣ ከክርስቶስ ሥጋ ጋር ኅብረት አለው። ከዚህ ቂጣ የሚበሉ ሁሉ ዋጋቸው ተከፍለዋል። ነፃ ናቸው። ነፃ ናቸው። በኢየሱስ ስም ተቀድሷል። አሜን። My Lord. በኢየሱስ ስም ይህ ጽዋ ከክርስቶስ ደም ጋር ኅብረት አለው። በደሙ የሚሆን አዲስ ኪዳን ሆኖልናል። ወደ ሰማይ መግባትን ተሰጥቶናል። በደሙ ለዘላለም በእጅ ወደ ተሰራ መቅደስ ሳይሆን የዘላለም ወደሚሆነው ኪዳንና መቅደስ፣ ዘላለማዊ ወደ ሆነው የኪዳን ኃይል በመረቀልን በሕያው መንገድ፣ ሕያው በሆነው ሕያዋን ባሉበት፣ በፍጥረታዊ አይደለም፣ ዘላለማውያን ወደ ሆኑ በዚህ የኪዳን ደም ገብተናል። በኢየሱስ ደም ተቀድሷል። ይህ ጽዋ ተቀድሷል። አሜን። ማንኛውንም ኪዳን ከዚህ ምድር ላይ በዚህ ደም ኃይል ረገምኩት፣ ተሰበረ። በዚህ ደም ኃይል ምድሪቱን ለሰላም ቀደስኳት፣ ሸፈንኳት። የኢየሱስ ደም ምድሪቱን ይሸፍን። አሜን።